በጣም ብዙ ትላልቅ ትዳሮች እና ለሰዎች የሚወራላቸውና ለሰዎች የሚያስቀኑ የፍቅር ታሪኮች የሚፈርሱትና break up የሚያደርጉት በትላልቅ ክህደቶች ሳይሆን ምን ችግር አለው ተብለው በተናቁ ትናንሽ ሀሳቦች daily በምናደርጋቸው ጥቃቅን ነገሮች እንደሆነ ጥናቶች ያሳያሉ። So አንዳንድ ሰው relationship ውስጥ ሆኖ ትናንት ይዋደድ ነበረ፣ ትናንት ብዙ ለዛ ፍቅር መስዋዕትነት ተከፍሎበታል፣ ትናንት ብዙ intimacy ነበረ፣ በጣም በደንብ connect አድርጎ በጣም ብዙ ርቀቶችን አልፏል። ነገር ግን ከጊዜው በኋላ በትዳር ውስጥ ሆኖ ወይም relationship ውስጥ ሆኖ ትዳር ወይም ፍቅሩ እየቀዘቀዘ ሲመጣ ይታያል። So ይህ ነገር ምኑ ነው ብሎ አንዳንድ ሰው አይመለከተውም። Honestly ምናልባት ለእኔ ያለው ፍቅር አልቆበት ነው ወይም ሰልችቸው ነው or እንደዛ ብሎ negative ከማሰብ ይልቅ ምናልባት እንደዚህ እንዲሆን ያደረገው ነገር ምንድን ነው የሚለውን case ብዙ ሰው focus አድርጎ አይመለከተውም። ዛሬ የምነግራችሁ ነገር ምንድን ነው? በፍቅር ውስጥ ልትሆኑ ትችላላችሁ፣ በትዳር ውስጥ ልትሆኑ ትችላላችሁ። So ፍቅራችሁን ግን አንዳንድ ጊዜ እያያችሁት ዝቅ ሲል ያ የነበረው connection ሲያልቅና ምንም ትናንት እየተወደዳችሁ እንዳልነበራችሁ የሚመስል ነገር ላታዩ ትችላላችሁ። So ይህንን ነገር እንዳይታይ የሚያደርጉ ሰባት የ relationship ወይንም የትዳራችሁ እንቅፋቶች የሚሆኑ ወይም silent killer ልትሏቸው ትችላላችሁ፣ ወይንም ትዳራችሁን ሊያቀዘቅዙ የሚችሉ ነገሮችን ሰባት ነገሮችን እነግራችኋለሁ። Honestly ስለ እነዚህ ነገሮች awareness ኡ ካላችሁ ምናልባት relationship ኣችሁ ወይም ትዳራችሁ የቱ ጋር ክፍተት እንዳለበት ራሳችሁን ቆም ብላችሁ ማሰብ ከቻላችሁ እዛው fix የምታደርጉበትና ጤነኛ relationship እስከ መጨረሻው ድረስ ማግኘት የምትችሉበትን access ታገኛላችሁ። So ስለ ፍቅር እያወራን ነው። ቻናሉን subscribe አድርጉት፣ ቪዲዮን like አድርጉትና ወደ ገደለው እንግባ። So የመጀመሪያው ነገር በግልጽ ማውራት አለመቻል ነው። ይህን በግልጽ ልንገራችሁ guys፣ የምሬ ነው። አንዳንድ ሰዎች የሆነ ነገር happen አድርጓል። So ለምንድን ነው ፊቴን አይቶ የማይረዳኝ? ለምንድን ነው እኔን ያውቀኝ የለም ወይ? ትናንት ክፍተቴ ምን እንደሆነ ያውቃል፣ ደካማ ጎኔ ምን እንደሆነ ያውቃል፣ ስለ እኔ ያውቃል። So የሚወደኝ ከሆነ ለምንድን ነው ፊቴን አይቶ የማይረዳኝ የሚል በቃ ነገሮችን በግልጽ ከማውራት ይልቅ ፊቴን አይቶ ይረዳል፣ እሱ የሚወደኝ ከሆነ፣ እሷ የምታፈቅረኝ ከሆነ ፊቴን አይቶ ለምን አይረዳኝም ብሎ የማሰብና ይሄ ግልጽ የሚወራውን ነገር hide አድርጎ እሱ find out እንዲያደርግ መጠበቅ ማለት ነው። Guys፣ ሰዎች የራስ የፈለገ ጓደኛሽ ቢሆን፣ የፈለገ ባልሽ ቢሆን or ራሱ የሚያሳስበው ጉዳይ አለ። Actually ምናልባት የሚያስበው እኮ ስለዛ relationship ወይም ስለዛ ትዳር ሊሆን ይችላል። ነገር ግን እሱ ጠንቋይ አይደለም። Actually አንቺ ውስጥ ያለው የምትነግሪውን ሊያምን ይችላል እንጂ after all አንዳንድ ጊዜ ፊቴን ለምን አይቶን እንደዚህ አላለኝም? በቃ በግልጽ ብታወሪ ምን ችግር አለው? የተሻለው ሀሳብ እኮ ነገሮችን judge ለማድረግ፣ ራስን criticize ለማድረግ ወደዛ ውስጥ ከመክተትና ለምንድን ነው understand ማድረግ ያልቻለው፣ እነዚህን ማየት ያልቻለው ለምንድን ነው ብሎ ከማሰብ ይልቅ የሚሻለው ነገር እኮ ደክሞሽ ከሆነ፣ እንዲያግዝሽ ከሆነ የምትፈልጊው እንደዚህ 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 ሲሆን ይደክመኛል፣ ስለዚህ ብታግዘኝ ደስ ይለኛል፣ በቃ የሚችለውን ነገር ያደርግልሻል ማለት ነው። ነገር ግን ለምን ፊቴን አይቶ አልተረዳኝም፣ ለምን ይሄኛውን አልጠየቀኝም? Guys፣ በቃ ሰዎች ጠንቋዮች አይደሉም። የሚሻለው ነገር ያለውን ሀሳብ ነግረሽው ከዛ በኋላ ሀሳብሽን ተቀብሎ የሚያደርግ ከሆነ በግልጽ ማውራት። የሚደክማችሁ ከሆነ አንድ ሰው ልታዝኑበት ትችላላችሁ። ነገር ግን በግልጽ ማውራት ካልተቻለ ማዘናችሁን ላያውቅ ይችላል፣ መከፋታችሁን ላያውቅ ይችላል። So ጥሩ ፍቅር የማይሰጥሽ ከሆነ፣ ጥሩ ነገር እንደ ትናንቱ የምትይው ነገር ከሌለ፣ ከትናንት ብዙ ነገር እያጎደለብሽ ከሆነና promise ያደረገውን ነገር ዝቅ እያለበት ከሆነ ምናልባት በግልጽ እንደዚህ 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 እኮ ብለህ ነበረ፣ ለምንድን ነው እንደዚህ ያላደረግልኝ? So ምናልባት አንዳንድ ነገሮች compromise የምታደርጊያቸው ነገሮች or የምታደርጋቸው ነገሮች ሊኖሩ ይችላሉ። ነገር ግን ነገሮችን በግልጽ ካለማውራት ግን የሚመጣ ሌላ consequence ነው እንጂ የሚመጣው ምንም የተሻለ relationship ኡን build ለማድረግ የሚመጣ ነገር ስለሌለ በግልጽ ማውራት የተሻለ important የሆነ ነገር ነው። አለማውራት ግን እንዳልኳችሁ ቀስ እያሉ ሰዎች በዝምታ እንዲዋጡ፣ ቤት ውስጥ ሁለት የሚተዋወቁ ትናንት በጣም ብዙ ለመጠናናት በጣም ጊዜ የጨረሱ ሰዎች ትዳር ከመጣ በኋላ፣ ልጅ ከመጣ በኋላ፣ በ relationship ትንሽ ከቆዩ በኋላ የመሰላቸትና ቁጭ ብሎ ሁለት ሆኖ ቁጭ ብሎ የባዕድነት ስሜትና የብቸኝነት ስሜት የመሰማት ስሜት ሊኖር ስለሚችል ይህን ነገር በግልጽ በደንብ ማውራት በጣም communication it matters፣ በቃ በጣም ትልቁ ነገር ነው። በነገራችሁ ላይ ዝም አትበሉ። ውጭ ላይ በጣም ብዙ talkative ናቸው አንዳንድ ሰዎች፣ ሚስታቸው ጋር or ባሏ ጋር ግን ምንም የምታወራው ነገር የለም። ይገባል፣ ይተኛል፣ ስራ ይሄዳል፣ ይመጣል። ተመሳሳይ የሆነ routine በህይወት እንትን ይቀጥላል። Then ምንም communicate ያደረጉት ነገር የለም። በቃ ግዴታ ሲባል ብቻ አንዱ ነገር ይደረጋል ምናምን። So ይህ ነገር important ነው። በቃ relationship ውስጥ እና ትዳር ውስጥ በጣም important ነገር ነው። ባለው ነገር deal ማድረግ የተሻለ ነገር ነው። So sense ይሰጣል ብዬ አስባለሁ። ሁለተኛውና ወሳኙ ነጥብ ደግሞ ትዳራችሁን ወይም relationship ኣችሁን ከሌላ ትዳር ጋር ወይም ከሌላ relationship ጋር ማወዳደር የሚለው ነገር ይሄ አደገኛ ነው። እኔ የምሬን ነው የምላችሁ። በዚህ ዲጂታል ዘመን እንደው በጣም ብዙ ነገሮች digitalize ናቸው። ነገር ግን screen ላይ የምታዩት ፌስቡክ በሉት፣ ኢንስታግራም በሉት፣ ቲክቶክ በሉት የሚደረጉ ነገሮች እና screen ውስጥ የምታያቸው ነገሮች ላይ 1% እውነት ካለ እመኑኝ በጣም ጥሩ ነው።
99% የሚወራው ነገር ለ show የቀረበ ነው እንጂ reality ውን እናንተ ታውቁታላችሁ። አይደለም፣ real አይደለም። በቃ ያ ነገር የሚወራው ነገር real አይደለም። እናንተ እውነታ እጃችሁ አለ። Relationship ኣችሁ ያለው እውነታ እጃችሁ ላይ ያለ እውነት አለ። Then ሂደሽ እንደ ገሌ አላደረክኝም፣ የምትወደኝ ቢሆንማ እንደዚህ አበባ ትገዛልኝ ነበረ፣ so የምትወደኝ ቢሆን እንደዚህ ታደርግልኝ ነበር። ሲጀመር social media ላይ የሚቀርብ ነገር በሙሉ እንኩ ብሉልኝ፣ እንኩ attention ኣችሁን ለያዙ ተብሎ የሚሰጥ እንጂ ለግብዣ የሚሰጥና እናንተን attention ኣችሁን ለመያዝ የሚደረግ ነገር ነው እንጂ ከ reality ው የራቀ ነው guys። ብዙ ነገሮችን በጣም እንትን አታደርጉ። So ያላችሁ relationship ምናልባት ከሰዎቹ የተሻለ ፍቅር ሊኖር ይችላል እናንተ ቤት ጋር፣ ከሰዎቹ የተሻለ መግባባት ሊኖር ይችላል። ከሰዎቹ የተሻለ መከባበርና በጣም ብዙ habit ኦች ሊኖሩ ይችላሉ እናንተ relationship ውስጥ። ነገር ግን በማይመለከታችሁ ነገር፣ screen ውስጥ ባያችሁት real ባልሆነ ነገር የእናንተን ground ላይ ያለውን እውነታ relationship ለሰዎች ሰጥታችሁ የእናንተን relationship በዛ ልክ compare የምታደርጉት ከሆነ እመኑ relationship ኣችሁን እየገደላችሁት ነው። እንደዛ የሚባል ነገር የለም። So ይህን ነገር maintain ለማድረግ ደግሞ በተቻላችሁ መጠን ህይወታችሁን ኑሩ። አለቀ። እውነታችሁን የራሳችሁን የያዛችሁትን ነገር ይዛችሁ ኑሩ። ከዛ ውጭ ግን relationship ኣችሁ እንዲበላሽ ወይም እናንተ compare እያደረጋችሁ የነሱ እኔ አሁን life ኖርኩ ብዬ ነው፣ እኔ life ን እነ እገሌ ይኑሩት እንጂ እኔ አሁን ባለትዳር ነኝ ብዬ ነው፣ እኔ አሁን ባላለኝ ብዬ ላወራ ነው፣ አንድ ቀን እንኳን እንደዚህ gift መሰጥቶኝ የማያውቅ፣ እንደዚህ አድርጎልኝ የማያውቅ፣ እንደዛ ካላችሁ የምሬ ነው። እንደዚህ የእናንተን relationship እንደዚህ የሚጎዱ ቻናሎች የምትከታተሉ፣ እነዛን ሰዎች follow የምታደርጉ ከሆነ ካልጠቀሟችሁ please ከገር follow አታድርጉ። ለትምህርት ከሆነ እንጂ እዛ relationship ውስጥ ገብታችሁ የምታዩት ነገር ምናልባት የምትጠቅም ነገር አንዲት ነገር ካለች እሷን ነገር ውሰዱ። ካልሆነ ግን relationship ኣችሁን የእናንተን compare እያደረጋችሁ ሌላ depression ውስጥ እንድትገቡ የሚያደርጋችሁና የትዳር አጋራችሁን እንድትጠሉ የሚያደርጋችሁ ነገር show የምታዩት ነገር እውነት መስሏችሁ ያን accept የምታደርጉ ከሆነና ለዛ boundary ማታበጁ ከሆነ እመኑ አሁንም relationship ኣችሁን ሳታውቁ እየገደላችሁት ነው። ምናልባት ባላችሁን የምታዩ፣ አንቺ ባልሽን የምታዩ ወይም ሚስትህን የምታየው በዛ በምታያቸው follow በምታደርገው ነገር ሊሆን ይችላል። በዛ ልክ ማየት ከጀመርክ reality ው ጋር ትጣላለህ። እንደዛ የለም። ዲጂታል ላይ የምታየው ነገር፣ ቲክቶክ ላይ፣ ኢንስታግራም ላይ የምታየው ነገር በሙሉ እውነት ስላልሆነ፣ እውነታው ያለው እጅ ላይ ስለሆነ፣ ትዳሩን already exist አድርገህ እየኖርከው ከሆነ የራስህን ትዳር በልክ ለመኖር የራስህን reality ለመቀበል ዝግጁ መሆን እንጂ በሰዎች ነገር ጊዜህን የምታጠፋ ከሆነና ጊዜሽን የምታጠፊ ከሆነ እመኑኝ ያላችሁን relationship አጣችሁ፣ ምንም የሌለው ባዶ ነው የምትሆኑት። የምሬ ነው የምላችሁ። So ከዚህ ነገር በደንብ ለዚህ ነገር awareness ሊኖራችሁ ይገባል። ሁለተኛው ነው። ሶስተኛውና ወሳኙ ነጥብ ደግሞ ሰዎችን ለመለወጥ መሞከር ነው። Relationship ውስጥ ከገባችሁ በኋላ እኔ የሚባል ነገር የለም። Actually relationship ማለት ሰዎችን accept ማድረግ ነው። አንቺ ጉድለት ሊኖርብሽ ይችላል። የአንቺ ጉድለት እሱ እየሞላ፣ እሱ ጉድለት ሊኖርበት ይችላል። የእሱ ጉድለት ደግሞ አንቺ እየሞላሽ ሰዎች ሁለት ሰዎች፣ ሁለት የማይታወቁ ሰዎች፣ ሁለት ሰዎች በጣም በብዙ ነገር የሚለያዩ ሰዎች አንድ የሚሆንበት ተቋም ስለሆነ so compromise መደረግ ያለበት ነገር በነገሮች በሙሉ መጣጣም ተፈጥሮ balancing እንጂ አንዱን አንዱን ጨፍልቆ የሚሰራበት ነገር ወይም ተቋም አይደለም ትዳር ማለት። Actually የሚቀየሩ ነገሮች ይኖራሉ። እሱ እስከነበረበት እንዲያሻሽልና እንዲቀይር እንዲተው ምናልባት ወደ አንቺ push ልታደርግ ትችያለሽ። እኔ ተጫዋች ነኝ፣ እኔ ሳቂታ ነኝ፣ እኔ ፈታ ማለት እፈልጋለሁ፣ ነገር ግን እሱ ዝምተኛ ነው፣ ነገር ግን ይሄኛው ነገር ምንም አይመቸኝም ብለሽ እሱን ለመቀየር በምታደርጊው ነገር ነገሮች ብልሽትሽት ነው የሚሉት። የምሬ ነው። ሰው ያን ያክል ተጭናችሁ ለመቀየር በጣራችሁ ቁጥር ያንን relationship እንደ እስር ቤት ማየት ይጀምራል። ያን ሰው so ራሱን ማግለል ይጀምራል። ቤት ውስጥ ሆናችሁ ሁለት ሆናችሁ ራሱን የሚያይበት means ራሱን እንደ ባዕድ ነው የሚመለከተው። ራሱ ብቸኛ እንደሆነ፣ accept የሚያደርገው ሰው እንደሌለ ነው የሚያስበው። So relationship ውስጥ ስትሆኑ accept መደራረግ እንጂ መቀየር የሚባል ነገር የለም። ምክንያቱም ለመቀየር የእሱን ነገር የእሱን personality ለመቀየር የምታስቢ ከሆነ፣ ምናልባት አንድ ወንድ ልጅ ወደ ፍቅር የሚገባው ወይም ወደ ትዳር ውስጥ የሚገባው፣ ትዳር የሚመሰረተው ከ25 እስከ 30 ባለው ቢሆን እስከዛ build ያደረገው personality እኮ አለ አይደለ እንዴ? ያንን 25 ዓመት እና 30 ዓመት build ያደረገውን ማንነት እንዴት አድርገሽ ነው ከአንቺ ጋር በሆነ ሰዓት relationship ጀምሮ ከአንቺ ጋር መኖር በጀመረ ሰዓት በ5 ዓመትና በ10 ዓመት ውስጥ ጨፍልቀሽ ይህን ነገር መቀየር አለብህ ብለሽ በግዱ ስታደርጊው በቃ እሱ የኖረበት personality እኮ በጣም ብዙ ነው። አለቀ። So ይህን ነገር accept ማድረግ፣ እስከ ድካሙም ቢሆን accept ማድረግ፣ so የሚቀየር ነገር ሳይሆን balance ለማድረግ ነው። የእሱ ዝምተኛነት የአንቺን ተጫዋችነት ወይም የአንቺን ፈታ ማለት balance ያደርገዋል እንጂ ምንም አይጣላም። So እነዚህን ነገሮች accept በማድረግ ነው እንጂ ነገሮች እንደዚህ ናቸው ብሎ ሰዎችን ለመቀየር መሞከር አብሯችሁን ያለን ሰው እንዳልኳችሁ የባዕድነት ስሜት እንዲሰማው፣ የብቸኝነት ስሜት እንዲሰማው፣ ትናንት የወደደው ሰው፣ ትናንት ያፈቀረው ሰው እሱን ለመቀየር ሲሞክር እንደተጫነና እንደተረገጠ በዛ ውስጥ እስር ቤት እንደሚኖር ነው ራሱን expect የሚያደርገው። ስለዚህ ከዚህ ነገር በደንብ መቆጠብና ሰዎችን ባሏቸው personality ዋቸው ልክ accept ማድረግና የእነሱን boundary ማክበር በጣም ለተሻለና ጤናማ relationship የሚባል ወይም ለጤናማ ትዳር በጣም ወሳኝ ስለሆነ ያላቸውን ነገር accept ብታደርጓቸው የተሻለ relationship እና ዘላቂ የሆነ ጤናማ የሆነ ትዳር እንዲኖራችሁ ማድረግ ትችላላችሁ ማለት ነው። So አራተኛው ነገር ደግሞ ቂመኛ አለመሆን ነው። Relationship ውስጥ የምሬን ነው የምላችሁ፣ ሁሌ ሰዎች እንደተዋደዱ always እንደዛ ይቀጥላል ማለት አይደለም። አንዳንድ ሰዎች ለምሳሌ የሆነ ነገር happen ያደርግና በይቅርታ ታልፋላችሁ። ሰው ሰው አይደለ፣ ስጋ የለበሰ አይደለ፣ ሰው ይቅር ትሉታላችሁ። ሰው ያንን ጥፋት አጠፋ በጊዜው፣ ሰው ይቅርታ አደረጋችሁለት፣ then relationship ኡ እየቀጠለ ነው። ከዛ በኋላ after 2 ዓመት እና 3 ዓመት የሆነ ነገር happen ሲያደርግ same thing፣ ከዛ በኋላ እዛ ጋር እየመዘዝሽ እዛ ጋር ትናንት በይቅርታ ያለፍሽውና ይቅር ያልሽውን ነገር በሙሉ ሰዎች ሲነግሩኝ አልሰማ ብዬ ነው እንጂ አንተ እኮ እንደዚህ እንደምታደርግ እኮ እሰማ ነበረ። ቤተሰብ ሲናገረኝ አልሰማ ብዬ እንጂ አንተ እኮ እንደዚህ እንደሆንክም አቅ ነበረ። እኔ እኮ ትናንት ገና ስንጋባ የሆነ ነገር happen ሲያደርግ አንተ እኮ ለዚህ እንኳ አለመሆንህን ሳቅ እኮ ትንሽ ልብ ማለት ነበረብኝ ብሎ ወደኋላ ተመልሶ ብዙ ነገሮችን ለማሰብ እና ጎርጉሮ ነገሮችን relationship ኡን የዛሬ moment ላይ ያለውን ነገር ለማበላሸት የሚጥር ሰው አለ። በቃ እንደዛ አይሰራም guys። ትናንት ካለፈ አለፈ ነው። ማውራት ያለባችሁ ነገር ground ላይ ስላለው ዛሬ happen ስላደረገው ነገር እና ዛሬ ለምን እንደዚህ ሆነ የሚለውን ነገር ማውራቱ ነው relationship ውስጥ የሚበጀው እንጂ ትናንት happen ስላደረገ፣ በሰርግሽ ላይ እንደዚህ ስላላደረገልሽ፣ ትናንት እንደዚህ የሆነ ነገር እንትን ስላለ ነገሮችን ሁሉ ወደዛ ሂደሽ relate የምታረጊ ከሆነና የምታያይዣቸው ከሆነ actual relationship ኡን ለማበላሸት እንጂ ያ ዛሬ happen ስላደረገው ችግር መፍትሄ ለመስጠት አይደለም የተቀመጥሽው። ስለዚህ ሌላ መልክ እንዲይዝ ያደርገዋል እንጂ relationship ኡን actually እንዲቀጥል የሚያደርግ ነገር ስላልሆነ ከዚህ ነገር መቆጠብ በጣም በጣም important ነገር ነው። Sense ይሰጣል ብዬ አስባለሁ። So አምስተኛውና ወሳኙ ነጥብ ደግሞ ሁልጊዜ ልክ ነኝ ብሎ ማሰብ ማለት ነው። እንዳልኳችሁ ልክም ልትሆን ትችላለህ። Actually ትዳር ውስጥ ሁለት ሰዎች መሆናችሁን አትዘንጉ። ወንድና ሴት ናችሁ። የተለያየ ሆርሞን ነው ያለው፣ የተለያየ አስተሳሰብ ነው ያለው። ወንድ በሚያይበት ልክ ሴት ላታይ ትችላለች። So አንተም የእሷን የሴቶችን ባህሪ በደንብ ልትበላ ይገባል። አንቺም ደግሞ የወንድ ልጅን boundary በደንብ ማወቅ ካልቻልሽ እኔ ልክ ነኝ በምትይበት ሰዓት ነገሮች በጣም ሌላ መስመራቸውን ለቀው ሊበላሹ ስለሚችሉ በጣም aware መሆን ያስፈልጋል guys። እኔ ልክ ነኝ ብለህ ልክ እኮ ልትሆኚ ትችያለሽ። ነገር ግን በሱ እይታ ደግሞ በጣም የምታወሪበት tone measure ይደረጋል። Actually የምታወራበት የምታሳየው expression ብዙ ነገሮችን ነው የሚያበላሸው guys። ነገሮች ይኸውላችሁ ነገሮች ቀስ ብለው መርገባቸው አይቀርም፣ reality ው መታወቁ አይቀርም። So አንዳንድ ጊዜ compromise የምታደርጓቸው ነገሮች፣ የምታልፏቸው ነገሮች or የምታቻቻሏቸው ነገሮች ይኖራል። ገብቷችኋል? እውነት የምትሆኑ ያ movement relationship ኣችሁን የሚያበላሽ ከሆነ፣ ነገሮች ልክ እንዳይሆኑ መስመር የሚዘረጋ ከሆነ ለእውነትም ቢሆን መሸነፍ ጥሩ ነው። አንዳንድ ጊዜ በቃ አለቀ። ያ ሰው emotion ኑን understand ማድረግ ያስፈልጋል። ያንን ነገር እያየበት ያለበትን angle እና currently ያለውን ነገር ምን አይነት react እየሰጠው እንደሆነ understand አድርጋችሁ በዛ ልክ ለዛ ሰው response የማትሰጡ ከሆነ ልክ እንኳ ብትሆኑ አንዳንድ ጊዜ መሸነፍ ጥሩ ነው። የምሬን ነው የምላችሁ። ነገር reality ው ይታወቃል። ነገርየው handle ከተደረገ በኋላ፣ ነገርየው ከረገበ በኋላ እኮ ትናንት እኮ በዚህ በዚህ ስለዚህ ነበረ እንደዚህ ብዬ እያወራሁት የነበረው፣ አንቺ አልሰማኛለሽ እንጂ ወይም አንተ አልሰማኛልክ እንጂ፣ so ይህን ነገር ከዚህ angle ነው እኔ አይቼ ይህን ነገር እንደዚህ አልኩት ብሎ መነጋገር ይችላል። ከዛ ውጭ ግን እኔ ልክ ነኝ፣ እኔ ነኝ የማውቀው፣ እኔ ነኝ የማደርገው ብላችሁ በጣም ስግጥ የምትሉ ሰዎች relationship ኣችሁን አሁንም ጤናማ ስለማያደርገው ይህንን ነገር ቆም ብሎ ማሰብ በጣም important ነገር ነው ብዬ አስባለሁ። So ስድስተኛው ነገር ጊዜና ትኩረት አለመስጠት። ይሄን በምን explain እንደማደርገው አላውቅም። በጣም ብዙ ትዳሮች ናቸው actually በዚህ ነገር በጣም እየተፈተኑ ያሉ ነው። ጊዜና ትኩረት በአሁን relationship ውስጥ እና ትዳር ውስጥ የለም actually ማለት የምትችሉበት ደረጃ ነው። I don't think so። ወደፊት 5 ዓመት እና 10 ዓመት ስንቆይ ምን አይነት ነገር happen እንደሚያደርግ ከዚህ የበለጠ ነገር ነው ብዬ አስባለሁ። ባልየው አሁን ቤት ይገባል፣ የሚበላ ነገር ካለ ስጭኝ ይላታል። Then ባልየው ስልኩን ይይዛል፣ ሚስትየውም ስልኩን ትይዛለች፣ ልጅም ካለ ስልክ ይይዛል። ምንም ችግር የለውም። So ሰዎች የሚስቁት scroll በሚያደርጉትና ቲክቶክ ላይ በሚያዩት ነገር ላይ እንጂ እንዴት ነበር ውሎሽ፣ እንዴት ነበር፣ እንዴት ሆነልሽ ይህ ነገር ብሎ በግልጽ ያንን ነገር በደንብ ጊዜና ትኩረት ሰጥቶ ያንን focus አድርጎ የሚያወራ ባልና ሚስት በጣም rare እየሆነ ነው guys። የምሬ ነው የምላችሁ። ይህ በጣም በጣም ገዳይ ነገር ነው። የምሬ ነው። በፊት ይኸውላችሁ ልጆች ሁነን አባቶቻችንና እናቶቻችን የሚያደርጉትን ነገር ታውቃላችሁ። So ምናልባት አንድ ቤት ውስጥ የሚኖረው 10 ቤተሰብ ሊሆን ይችላል። ልጆች አሉ በደንብ፣ ወንድም እህት አለ ትላልቅ። So ጎረቤት ሊመጣ ይችላል፣ ወንድም፣ አጎት፣ አክስት ሊኖሩ ይችላል። So ማታ አባቶቻችን ከስራ ከተመለሱ በኋላ ደክሟቸው ወደ ቤት ሲመጡ so ቤት ላይ ያለ ነገር ቡና ከሆነ ቡና ተፈልቶ ቁጭ ተብሎ attention ተሰጥቶ 10 ሰው ወይም 15 ሰው አንድ ቤት ውስጥ ቁጭ ብሎ አባወራ እያወራ ከሆነ or ሚስት እናታችሁ እያወራች ከሆነ ሁሉም ሰው አፉን ከፍቶ ያዳምጣል። Focus ይሰጠዋል ለዛ ነገር። በቃ ካሳቃችሁም ለዛ ነገር የምትሰጡት አትኩሮት በሙሉ attention ኣችሁ እዛ ስላለ ሁላችሁም attend ሆናችሁ ነው የምታዳምጡት። ነገሩን ሁሉ ነው ቁጭ ብሎ የሚሰማው። ገብቷችኋል? How much interrupt አይደረግም። ባል እያወራ ከሆነ፣ አባት እያወራ ከሆነ እናት interrupt አታደርግም። So ምላሽ ካልሆነ or ያን ነገር የሚያጅቡ ነገሮች or ለዛ የሚሰጥ response ካልሆነ በስተቀረ interrupt እንኳን አይደረግም። በደንብ ነው attention ተሰጥቶ የሚሰማው። በቃ ምክር ከሆነ፣ ያጠፋ ሰው ካለ በደንብ ነው የሚገሰጸው። ዛሬ የለም፣ እንደዛ የለም። ምንም focus የለም። በቃ ቤት ውስጥ ትገባለህ፣ ስልክህን ታያለህ። 4 ሰዓት 5 ሰዓት ድረስ scroll ያደርጋል። እሱም በግሉ እሷም በግሉ screen ያደርጋል። ከዛ በኋላ ከፈለገ ሲስቅ፣ ከፈለገ ሲያኮርፍ፣ ከፈለገ አንዱ ጋር እንደዛ ሲል emotion በሙሉ attention ኑን በሙሉ ለዛ social media ይሰጥና አብራው ያለች አጋሩ የእሱን attention ትፈልጋለች፣ የእሱን ፍቅር ትፈልጋለች። ከእሱ ጋር በደንብ communicate ማድረግ አለባት። ብዙ ነገሮች ያ ነገር ያ ትዳር ነገ እንዲቀጥል ብዙ ነገሮች መወራት አለባቸው። ቁጭ ብለው ነገ ጠዋት ተነስተውም ስራ ናቸው። So እነዚህ መወራት ያለባቸው ነገሮች በሙሉ ሳይወሩ እሱም ከ social media ድካም በኋላ ደብሮት ይተኛል። ከዛ በኋላ ሲነሳም ንቁ አይደለም፣ አምሽቶ ነው የተኛው በ social media። Then ህይወት እንደዚህ እያለ ይቀጥላል። What happen ወደፊት ምንድን ነው happen የሚያደርገው? የ communication gap የፈጠረብን ይመስለኛል ይሄ social media የሚባለው ነገር ነው። ቁጭ ብለህ ማታ የምታወራበት access የለህም። ስታወራ ግማሽ ግማሹ ነው እየሰማ የምትመልስላት። ምንም attention የሚባል ነገር የለም። So ከዚህ ነገር በደንብ መጠንቀቅ ያስፈልጋል። በጣም ትልቅ point ነው honestly ማለት ነው። So የመጨረሻውና ወሳኙ point ደግሞ አክብሮትና ምስጋና ማጣት የሚለው። የምሬን ነው የምላችሁ። የሰው ልጅ አይደለም ከሚስቱ፣ ወንድ አይደለም ከሚስቱ፣ ሚስት አይደለም ከባሏ፣ ከሌላ ሰዎች እንኳን ምስጋና ይፈልጋል አይደል? Attention ይፈልጋል። So ጥሩም ሆነች የሰው ልጅ actually በሰጠኸው ልክ ትንሽም ይሁን ብዙ የሆነ ጥሩ ነገር ይኖረዋል። በቃ ጥሩ የምትልለት ነገር ገብቶሃል። So ያን ነገር እንድታመሰግነው ይፈልጋል። ሰዎች እኮ thank you እንደዚህ ስላደረግሽልኝ፣ እንደዚህ ስላደረግልኝ thank you ብለው እንኳን ምስጋና ይሰጡሃል አይደለ? አንተ ግን ለሚስትህ ምስጋና ለመስጠት ሚስትህ ያደረገችውን ነገር፣ ሚስትህ የሰራችውን ምግብ እየበላ አለማድነቅ ንፉግነት ነው። Actually እኔ የምሬን ነው የምላችሁ። ምን ችግር አለው? ሰዎችን improve የሚያደርግ ከሆነ፣ relationship ኣችሁን የተሻለ እንዲያደርገው፣ ስቃችሁ ለማደር፣ ነገ የተሻለ family build ለማድረግ ለመመስረት እዛ ውስጥ ያለውን ነገር በደንብ በጥሩ እይታ መመልከት ያስፈልጋል። በግልጽ ሆኖ ምስጋና ለሚያስፈልገው ምስጋና ሰጥቶ የኔ ነው ስለሆንሽ አመሰግንሻለሁ፣ የኔ ስለሆንክ እኮራብሃለሁ እየተባባሉ እየተሞጋገሱ መሄድ የምሬን ነው። አንዳንድ ሰው ለሌላ ሰው እንኳን ሞገሳ ይሰጥ የለ እንዴ? ለምንድን ነው እናንተን ብሎ ብዙ ነገሩን ጥሎ ቤተሰቡን ጥሎ አብሯችሁ እናንተን sacrifice አድርጎ እየኖረ ላለ ሰው ትኩረት አለመስጠት፣ ፍቅር አለመስጠት፣ አትኩሮት አለመስጠት፣ ምስጋና አለመስጠትና አለማክበር ማለት ምን ማለት ነው? የምሬን ነው የምላችሁ። በትንሿ ነገር build ታደርጋላችሁ relationship። እንዳልኳችሁ ከመጀመሪያው በትንሹ ነገር ደግሞ ትዳር ይፈርሳል። ክህደቶችማ፣ ወጣ ያሉ ክህደቶችማ already ክህደቶች ናቸው። ያን ያክል ብዙ ሰዎችም ያን ያክል accept የሚያደርጓቸው ነገሮች ናቸው። ሰዎች ግን ብዙ ትዳሮች፣ ብዙ የፍቅር ታሪኮች የሚፈርሱት ግን በጣም ጥቃቅን በሚባል ነገር። So እነዚህን ነገሮች በደንብ ማወቅ ከቻላችሁ፣ አሁን የዘረዘርናቸውን ሰባት ነገሮች በደንብ aware መሆን ከቻላችሁና relationship ኣችሁን በዚህ ውስጥ የእናንተን relationship አስገብታችሁ የኔ ትዳር ወይም የኔ relationship፣ ወደፊት relationship የምትጀምሩ ልትሆኑ ትችላላችሁ፣ ወይም relationship ውስጥ ወይ ፍቅር ላይ ያላችሁ ልትሆኑ ትችላላችሁ፣ ወይንም ትዳር ውስጥ ያላችሁ ልትሆኑ ትችላላችሁ። So ትዳራችሁን፣ relationship ኣችሁን፣ so ፍቅራችሁን በእነዚህ criteria ዎች ስትመዝኑት የሆነ ውሃ የማያነሳ ነገር ካላችሁ የምሬን ነው improve ማድረግ ያለባችሁን ነገር improve አድርጉ። Actually ህይወት አጭር ናት። So ትንሿን የምትኖሯቷን ህይወት ግን ጣፋጭ ማድረግ፣ የደስታ ህይወት ማድረግ፣ ጥሩ relationship ኖሯችሁ ደግሞ ጥሩ ቤተሰብ build አድርጋችሁ ሰዎች የሚቀኑት family ደግሞ መስርታችሁ ደግሞ ለሰዎች የሚያስቀና ትዳር ሆኖ ሲያልፍ ደግሞ ደስ ይላል አይደለም? So እንደዚህ አይነት ትዳር የምትፈልጉ ከሆነ honestly ነገሮች እና apply ለማድረግ ሞክሩ። So እናንተ የቱ ጋ ነው gap ያላችሁት? የእናንተ relationship ወይም የእናንተ ትዳር የቱ ጋ ነው gap ያለውን የሚለውን ነገር ከስር ልታሳውቁኝ ትችላላችሁ። So በሌላ ጠቃሚ relationship ቪዲዮ እስክንገናኝ ድረስ አሁንም subscribe ያላደረጋችሁና እስከዚህ ሰዓት እየተመለከታችሁ ያላችሁ ካላችሁ subscribe አድርጉ፣ ቪዲዮን like አድርጉት። እስከ መጨረሻ ስላዳመጣችሁ አመሰግናለሁ። ቻው።